ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ጓደኞቼ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል በያላችሁበት አላህ ይጠብቃችሁ። ቲክቶክ ላይ የዋትስአፕ እና ኢሞ መጥሪያ አቀያየር አሳያችኋለሁ ብዬ ነበረ። ኢንሻአላህ የሶስቱንም በአንድ ላይ አሳያችኋለሁ ማለት ነው። እና ከዛ በፊት ግን ብዙ ጥያቄ፣ ተመሳሳይ ጥያቄ comment ላይ፣ ቲክቶክ comment ላይ ጽፋችሁልኛል። ከዚህ በፊት እኔ ቪዲዮ ሰርቻለሁ፣ ብዙ ቪዲዮ አለ ቲክቶክም ላይ ማነው ዩቱብም ላይ አለ ማለት ነው። እና ገብታችሁ ማየት ትችላላችሁ። አሁን ረመዳንም ስለሆነ ትንሽ busy ስለሆንኩ ነው። ኢንሻአላህ የሁላችሁንም መልስ መልስላችኋለሁ ማለት ነው። እሺ፣ አሁን የሶስቱንም መጥሪያ አቀያየር ላሳያችሁ። እና በነገራችን ላይ ያው የሁላችንም ስልክ ይለያያል። ወጥ ማነው ሀታ ሳምሰንግ ራሱ ሁሉም አንድ አይነት አይደለምና ይለያያል። አልሙሂም ኢንሻአላህ ከመጀመሪያው እስከ መጨረሻው ተከታተሉኝ፣ ያሳያችኋለሁ። እሺ፣ መጀመሪያ setting ላይ ነው የምንገባው። በቀጥታ ሲደወልልን ለሱ የምንቀይረው፣ ለሱ መጥሪያ የምንቀይረው setting ላይ ነው የምንገባው ማለት ነው። በነገራችን ላይ እኔ የገዛሁት የስልክ አዲስ ነው። የኔ አይነት ስልክ፣ በተለይ የኔ አይነት ስልክ ተጠቃሚዎች ሁላችሁም በደንብ ማለት ነው። ምክንያቱም setting ላይ በቀጥታ ሲደወልልን ለሱ የምንቀይረው፣ ለሱ ጥሪ የምንቀይረው ለዋትስአፕና ለኢሞ ስለሚሆነ ማለት ነው። Okay፣ እና አሁን ቀጥታ ወደ setting እንገባለን። አሁን ማሳያችሁ በቀጥታ ሲደወልላችሁ የምትቀይሩትን ነው ማለት ነው። እና የኔ አይነት ስልክ ተጠቃሚዎች ደግሞ በቀጥታ ሲደወልላችሁ ለሱ የምትቀይሩት፣ ለሱ ጥሪ የምትቀይሩት መጥሪያ ለዋትስአፕና ለኢሞ ይሆናችኋል ማለት ነው። ስለዚህ አሁን እሱን አሳያችኋለሁ። ከዛ እዚህ ሁለተኛው ላይ ትገባላችሁ። አሁን እዚህ ringtone የሚል አለ፣ ስራ ትጫናላችሁ ማለት ነው። ከዛ እዚህ መጀመሪያው ላይ እናንተ ሁለት ሲም ካርድ ከሆነ ያላችሁ፣ ሁለት شريحة ከሆነ ያላችሁ በሁለቱም የተለያየ ማድረግ ትችላላችሁ ማለት ነው። ከዛ መጀመሪያው ላይ እንደምታዩት ይሄ የራሱ መጥሪያ ነው፣ የራሱ የስልኩ መጥሪያ ነው። እና የኔ አይነት ስልክ ከሆነ ስልካችሁ እዚች ላይ ትጫናላችሁ። ወይም ደግሞ እኔ ከዚህ በፊት ሌላ ሳምሰንግ ነበረኝና ወይም ደግሞ መጨረሻ ላይ ትመጡና ታች የ add ምልክት ወይም ደግሞ add የሚል ወይም ደግሞ የመደመር ምልክት አለ። እሱን ስትጫኑት ወደ ፋይላችሁ ይወስዳችኋል ማለት ነው። እና ታች መታችሁ check ታደርጋላችሁ። ወይም ደግሞ የኔ ተመሳሳይ ከሆነ እዚች ላይ ትጫኑና እንደምታዩት ወደ ራሳችሁ ወደምትፈልጉት ይወስዳችኋል ማለት ነው። እናንተ በአንዱ ትመርጣላችሁ። ለምሳሌ በዚህ ላርግ እስኪ እኔ። እሺ፣ አሁን ይህንን መርጫለሁ። ከዛ ምንድነው የማደርገው? እዚች ላይ እጫናለሁ። እሺ፣ አሁን የአንደኛውን ቀይረናል ማለት ነው። አሁን የሚቀረን የሁለተኛው ነው። እንደምታዩት በመጀመሪያው አሁን በቀየርነው ከሆነ እናንተ ማድረግ የምትፈልጉት ይህንን ትጫናላችሁ። ሌላ ማድረግ ከፈለጋችሁ ደግሞ እዚህ ላይ ትመጣላችሁ ማለት ነው። እንደነገርኳችሁ እኔ የኔ አይነት ካልሆነ ወደ መጨረሻ ላይ ስትመጡ add የሚል ወይም ደግሞ የመደመር ምልክት አለ። እሱን ስትጫኑት ቀጥታ ወደ ፋይላችሁ ይወስዳችኋል። እናንተ የምትፈልጉትን መምረጥ ትችላላችሁ ማለት ነው። እሺ፣ ስለዚህ አሁን እኔ እዚች ላይ ልግባና ሌላ ላርግ። አሁን አንድ ልምረጥ። እዚህ ላይ በነገራችን ላይ ስትመርጡ እዚህ ላይ check ማድረግ ትችላላችሁ። መጀመሪያ አዳምጣችሁ check አድርጋችሁ ከዛም በኋላ እዚች ላይ ትጫናላችሁ ማለት ነው። አሁን የሁለቱንም ቀይረናል። አሁን የሚቀረ ምንድነው? የዋትስአፕ እና የኢሞ ነው። እሺ፣ አሁን ልመለስ። በተለይ የኔ አይነት ስልክ ተጠቃሚዎች እና ቀጥታ ወደ ዋትስአፕ ላይ እንገባለን። ዋትስአፕ ላይ አሁን እዚች ላይ ሶስት ነጠብጣብ አለ፣ እሱ ላይ ከዛ እዚህ setting የሚል አለ። ከዛ እዚህ notification የሚል አለ። እኔ በቀይ አሰምርላችኋለሁ፣ እሱ ላይ ትገባላችሁ። ከዛ አሁን ወደ ታች ትወርዱና እዚህ ringtone የሚል አለ፣ እሱ ላይ ትገባላችሁ። ልብ በሉ ጓደኞች፣ እንደነገርኳችሁ የሁላችንም ስልክ ይለያያልና አሁን የኔ እነዚህ ሁለቱን አመጥቶልኛል። እነዚህ ሁለቱን ያመጣልኝ አሁን setting ላይ የቀየርናቸው በቀጥታ ሲደወልልኝ የቀየርኩት የሁለቱም شريحة መጥሪያ ነው እዚህ ላይ የመጣልኝ ማለት ነው የኔ። ምናልባት የእናንተ ደግሞ እንደ መጀመሪያው አይነት የኔ ስልክ ከሆነ እዚህ መጀመሪያ ላይ ወይም ደግሞ መጨረሻ ላይ እዚህ add የሚል ወይም የመደመር ምልክት መጨረሻ ላይ ወይም መጀመሪያ ላይ ያመጣላችኋል ማለት ነው። ስለዚህ እሱን ስትጫኑ ቀጥታ ወደ ፋይላችሁ ወስዳችኋል። ወደ ራሳችሁ ሙዚቃ ሊሆን ይችላል፣ ነሺዳም መዝሙርም ሊሆን ይችላል። ወደ ራሳችሁ ወስዳችኋል። እናንተ add አርጋችሁ መጠቀም ነው ማለት ነው። ትቀይሩታላችሁ ማለት ነው። Okay። ስለዚህ አሁን እኔ ግን ያለኝ አማራጭ እነዚህ ሁለቱን ነው የምመርጠው ማለት ነው። ከሁለቱ አንዱን እመርጣለሁ። Okay። ከዛ ልክ እንደዚህ ካደረጋችሁ በኋላ ትወጣላችሁ። አሁን ቀየር ያለሁኝ እወጣለሁ። አሁን የዋትስአፕን ጨርሻለሁ። በነገራችን ላይ የዋትስአፕን በሀዋዊም ስልክ አርጌ አብሬ ነው ማሳያችሁ ማለት ነው። Okay፣ በሁለቱም ነው ማሳያችሁ። ምክንያቱም ያንኛው እንደ ድሮ ስልኬ ስለሆነ በዛም ማሳያችኋለሁ ማለት ነው። Okay፣ አሁን ከዚህ ልውጣ። እሺ፣ አሁን በሀዋዊ ላሳያችሁ የዋትስአፕን ማለት ነው። ስለሚለያይ ሀዋዊና ሳምሰንግ ይለያያልና ምናልባት አንዳንድ ተመሳሳይ ሊኖር ይችላል። ሀታ ሳምሰንግ ራሱ ሁሉም አንድ አይነት አይደለም፣ ይለያያልና አሁን የዋትስአፕ ላሳያችሁ ማለት ነው። ምናልባት ተመሳሳይ ካለ በዚሁ ትቀይራላችሁ። ዋትስአፕ ላይ ትገባላችሁ። ከዛ ቅድም አሳየዋችሁ ቦታ ላይ ሶስት ነጠብጣብ አለ። እዚህ ላይ setting ላይ ትገባላችሁ። ከዛ ልክ እንደዚህ ይመጣላችኋል። እዚህ notification የሚል አለ፣ እሱ ላይ ትጫናላችሁ። Okay፣ አሁን መጨረሻ ላይ እንደምታዩት እዚህ ringtone የሚል አለ፣ እሱ ላይ ትገባላችሁ። ከዛ እዚህ በግራ በኩል select ringtone የሚለውን እሱ ላይ ትጫናላችሁ። ከዛ እንደምታዩት ልክ እንደዚህ ይመጣላችኋል። ይሄ ለምሳሌ የራሱ የስልኩ ነው፣ የስልኩ መጥሪያ ነው። እናንተ የምትፈልጉት ግን የራሳችሁ ነው። ስለዚህ እዚች ላይ ትመጣላችሁ። Okay፣ ልክ እንደዚህ ይመጣላችኋል ማለት ነው። እኔ ስልኬ ሙሉ ስለሆነ የለኝም እና እነዚህ አራቱ ብቻ ናቸው ያሉኝ ማለት ነው። እናንተ ብዙ ካላችሁ ይደረደርላችኋል የራሳችሁን። ከዛ እናንተ የምትፈልጉትን ትጫኑና እዚች ላይ የ right ምልክት አለ። የ right ምልክቷን ትጫኑታላችሁ ማለት ነው። እሺ፣ አሁን ቀየርኩት ማለት ነው። Okay፣ አሁን ልመለስና ልውጣና ልደውል ወደ ስልኬ እና እንዴት እንዳሳያችሁ ማለት ነው። እንደምታዩት ልክ እንደዚህ ይቀይርላችኋል ማለት ነው። እና ስልኩ ስለሚለያይ በዚሁም ላሳያችሁ ብዬ ነው። የኢሞን ነው ማሳያችሁ ማለት ነው። አሁን ወደ ኢሞ እንሂድ። ኢሞ የሚለው ላይ እንገባለን። ከዛ እዚች ላይ profile ኣችን ላይ እንገባለን። ከዛ እዚች ላይ setting የሚል አለ፣ እሱ ላይ እንገባለን። ከዛ አሁንም እዚህ notification የሚል አለ፣ እሱ ላይ እንገባለን። ከዛ አሁንም እዚህ እኔ በቀይ ያሰምርላችኋለሁ፣ እሱ ላይ ትገባላችሁ። ከዛ እዚህ ringtone የሚል አለ፣ እዚህ ringtone የሚለው ላይ ትገባላችሁ። አሁን ልክ እንደነገርኳችሁ እኔ የኔ ስልክ ልክ በሁለት ብቻ ነው የሚያመጣልኝ ማለት ነው። ቅድም setting ላይ የቀየርነው ነው ሁለቱን የሚያመጣልኝ። የእናንተ ግን ለምሳሌ እኔ እንደመጀመሪያው ስልኬ ከሆነ እዚህ መጀመሪያ አካባቢ ላይ ወይም ደግሞ መጨረሻ ላይ እዚህ add የሚል ወይም የመደመር ምልክት ያመጣላችኋል። እሱን ስትጫኑት እንዳለ ያላችሁን አውዶ ያመጣላችኋል። እናንተ መርጣችሁ መቀየር ትችላላችሁ ማለት ነው። ስለዚህ አሁን እኔ በአንዱ አረጋለሁ ማለት ነው። ከሁለት በአንዱ አረጋለሁ።
ረሕማን ያ ረሕማን።
እሺ፣ አሁን ከዚህ ጨርሰናል። አሁን ልውጣና ወደ ስልኬ ልደውልና ላሳያችሁ። በነገራችን ላይ ይችም application ምናልባት የማታውቋ ካላችሁ በዚህም መቀየር ይቻላል፣ የኢሞ መጥሪያ ማለት ነው። ግን ይህንን በዚህ የምትቀይሩት እንዳለ ኢሟችሁን አጥፍታችሁ ምናምን ስለሆነ ኢሟችሁ ላይ ያለው ነገር የምትፈልጉት ነገር ሊኖር ይችላልና የጠፋባችኋል ብዬ ነው እንጂ በዚህም ይቻላል ማለት ነው። ማንኛውንም መቀየር ይቻላል እና እኔ ቀለል አድርጌ ነው ያሳየኋችሁ ማለት ነው። በቀላል መንገድ የትም ሳትሄዱ እዚሁ ላይ ምንም application ምናምን ሳታወርዱ ቀለል አድርጌ ነው ያሳየኋችሁ ማለት ነው። አሁን ለምሳሌ ወደ ስልኬ ልደውልና እየቀየር ነው ላሳያችሁ ማለት ነው። እሺ፣ አሁን ወደ ስልኬ ልደውል።
ወደ ኢሞ ማለት ነው። አሁን የቀየርነው ላሳያችሁ። ሁለቱንም የተለያየ ነው ያረኩት። እሺ፣ ኢሞ ላይ ልግባና ወደ ኢሞ ልደውል። እርግጠኛ ነኝ ቪዲዮውን ትወዱታላችሁ። Like ማድረጋችሁን እንዳትረሱ። Like አድርጋችሁ አሁን ልደውል።
رحمن يا رحمن ساعدني።
እንደምታዩት ተቀይሮልኛል፣ ቀይሬዋለሁ ማለት ነው መጥሪያውን። አሁን ደግሞ የዋትሳፕ ላሳያችሁ። አሁን ከዚህ ልውጣ። አሁን ወደ ዋትሳፕ ልደውልና ላሳያችሁ። እንደምታዩት የሁለቱም ተቀይሮልኛል ማለት ነው። ስለዚህ እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው። ዋትሳፕንም በሁለት አይነት መንገድ አሳይቻችኋለሁ። ቪዲዮ like ሳታደርጉ እንዳታልፉ ከወደዳችሁት ማለት ነው። ኢንሻአላህ ሌላ ጊዜ በሌላ ትምህርት እመጣለሁኝ። በያላችሁበት ሰላም ቆዩ።